ፌዴሬሽን ዛሬ በብሔራዊ ሆቴል በሪዮ ኦሎምፒክ የማራቶን ተሳታፊ አትሌቶች ምልመላ ዙሪያ መግለጫ ሰጥቷል።
አሰልጣኞች አሉ፣ የጽህፈት ቤት ባለሙያዎች አሉ። ቅድም ያልኳቸው የቴክኒክ ኮሚቴ ተዋጽኦ አለ። እነዚህ አንድ ላይ ሆነው ባለሙያዎችና አሰልጣኞቹ ዝርዝር ቴክኒካዊ ጉዳዮችን አገናዝበው መነሻ ለቴክኒክ ኮሚቴው ያቀርባሉ። ቴክኒክ ኮሚቴው እንደ ኮሚቴ ቁጭ ብሎ መስፈርቶቹን በመስፈርቶች መሰረት የተሰጠው ነጥብ ለመነሻነት እያንዳንዱ አትሌት ያገኘውን ነጥብ ገምግሞ ይዟል። ዳኞች፣ ሁለተኛ ማናጀሮች፣ አትሌቶች ራሳቸው፣ የአትሌቶች ማህበር፣ የጽህፈት ቤት ባለሙያዎች ካብላሉትና ካዩት በኋላ የቴክኒክ ኮሚቴ ሁለት ጊዜ አይቶ ወደ ስራ አስፈጻሚ የቀረበ መሆኑ በትክክል ሊያዝ ይገባል።
አትሌቲክስ ፌዴሬሽኑ የመምረጫ መስፈርቱ የተገለጸበት ጊዜ መዘግየቱ ብቻ ችግር እንደሆነና ለዚህም ይቅርታ በይፋ በጋዜጣዊ መግለጫው ላይ ጠይቋል። የተመረጡ አትሌቶች ግን ፌዴሬሽኑ ባወጣው መስፈርት የተመለመሉና ውጤታማ እንደሚሆኑ ፌዴሬሽኑ እንደሚያምንባቸውና ለሚመዘገበው ውጤት ሙሉ ኃላፊነት እንደሚወስድ አስታውቋል። ለሪዮ ኦሎምፒክ በማራቶን የተመረጡ አትሌቶች በጋዜጣዊ መግለጫው ላይ ተገኝተዋል። የመመልመያ መስፈርት ዝርዝር መረጃው ለጋዜጠኞች ቀርቧል። በምርጫ ወቅት የተቀየሩ መመዘኛዎች መኖር፣ የምልመላ መስፈርት መዘግየት፣ ከነባር አትሌቶች የተነሱ ጥያቄዎች ምላሽ መንፈግ የሚሉ ጥያቄዎች ከጋዜጠኞች ተነስተዋል። ለምልመላ መስፈርቱ መዘግየት ፌዴሬሽኑ በይፋ ይቅርታ የጠየቀ ሲሆን ጥያቄ ካላቸው አትሌቶች ጋር በጋራ ለመስራትም ሆነ ለመወያየት ፌዴሬሽኑ አሁንም ፍላጎት እንዳለው አስታውቋል። ለ4 ሰዓታት በቆየው ጋዜጣዊ መግለጫ የፌዴሬሽኑ አጠቃላይ አሰራርና የስራ አስፈጻሚ አባላት እንቅስቃሴ በሪፖርት መልክ ለጋዜጠኞች ቀርቧል።